በ1954 ነው ይላሉ የመጀመሪያው የኢንዱስትሪ ሮቦት የተሰራው የሚሉት። ኢንዱስትሪ ሮቦት እንግዲህ ይሄ ለ2 ዓመታት አካባቢ ከ1959 እስከ 61 ድረስ ለሙከራ ላይ አገልግሎት ላይ የዋለ ነበር። 61 ላይ ግን የተለያዩ የመኪና አምራቾች በተለይ ደግሞ ጀነራል ሞተርስ የሚባለው እንዲወስደውና የተለያዩ የመኪና part ኦችን በራሱ ይሄ የሮቦት ክንድ የሚመስለው እጅ የሚመስለው ነገር እያነሳ ይገጥማል፣ ያነሳል፣ ይገጥማል፣ ጎማዎችን እንደዚህ እንደዚህ እያደረገ assemble እንዲያደርግ አደረገ ማለት ነው። በ1900 አካባቢ ወይ ደግሞ በ1910ዎቹ አካባቢ ፎርድ ነበር መጀመሪያ ይሄ line assembly ውን የሰራው አይደል?
ከአሳማ ነበረ ያየው፣ ከአሳማ እርድ።
በትክክል። ለምሳሌ እኔ ጎማውን አደርጋለሁ። ከዛ ከጎማው ቀጥሎ ያለውን ደግሞ ከነጠገብ ያለው በመስመር እያለ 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 መጨረሻ ላይ ልክ የመስመሩ መጨረሻ ላይ ስትደርስ መኪና ሆኖ ታገኘዋለህ። በጣም effective ነበር። የተለያዩ ነገሮችን አቅልሏል። ፎርድም እስከዛሬ ድረስ በታሪክ አሁን ከተስላና ከፎርድ ውጪ ሁሉም የዓለም ላይ ያሉ የመኪና አምራቾች ኪሳራ አጋጥሟቸው ያውቃል፣ እስከዛሬ ድረስ ባለው ማለት ነው። ፎርድ ኪሳራ ያላጋጠመው የሚባለው ይህን ነገር ስለተጠቀመና በጣም በአጭር ጊዜ ውስጥ ብዙ መኪናዎች ማምረት ስለቻለ ነው የተባለው። ከዛ በኋላ ግን ጀነራል ሞተርስ የመጀመሪያውን ይሄ የኢንዱስትሪ ሮቦቶች የሚባሉት ይዘው መጡና በሰዎች ፋንታ ደግሞ ለምሳሌ ጎማውን፣ ሌላ ሌላ ነገሮችን የሚጠጋግነው ወይ assemble የሚያደርገው የሮቦት ክንድ ነው ማለት ነው። ስለዚህ ሰዎችም አሉ፣ ግን ቀላቀሏቸው በዛው በ line አድርገው ማለት ነው። ከዛ በኋላ ትልቅ ለውጥ ነው እየተፈጠሩ። በጀነራል ሞተርስ ብቻ አልቀረም። ሌሎቹም እንደነ BMW፣ ቮልቮ፣ ማርሴዲስ ቤንዝ፣ ብሪቲሽ ሌላንድ፣ ፊያት፣ ሌሎቹ ደግሞ ከዛ በኋላ ወደዛ እንዲገቡ ተደረገ ማለት ነው። በመጀመሪያው አመት ብቻ ወደ 450 የሚሆኑ ክንዶችን የሚጠቀሙት የ robotic ክንዶችን ማለት ነው። ያ ደግሞ ወደ 6ና 7 እጥፍ የሚሆን መኪና እንዲያመርቱ አድርጓቸዋል ሲያመርቱ ከነበረው ማለት ነው።
Ethiopic.